ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዴት ዋላችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ ተመልሼ መጥቼላችኋለሁ። እንግዲህ ቪዲዮን ከመጀመራችሁ በፊት ኮኪቲዩብን subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ሀሳብ አስተያየት እየሰጣችሁኝ በርቺ ለምትሉ ሁሉ ከልብ አመሰግናለሁ።
كوشاشة تعرفين شنو يعني؟
هزبالة هزبالة هزبالة.
تقول كوشاشة كوشاشة، كلها هذا كوشاشة تقول.
ليش ليش؟
እንግዲህ እንደሰማችሁት ውድ የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ይሄንን አሁን ያስደመጥኳችሁን ድምፅ መጀመሪያ ላይ ማለት ነው ምንድን ነው ሰራተኛዋ ቆሻሻ ትላለች። ቆሻሻ ማለት ምንድን ነው ብላ እሷ ደግሞ በሚዲያው ስትጠይቅ እችኛዋ የኛዋ ዜጋ ደግሞ ህዝባላ ነው። አንዳንድ መጥፎ ነገር መሆኑን ካወቃችሁ እባካችሁን ትክክለኛ ትርጉሙን አትናገሩ ለአረቦች። የምር ጉድን የሆነችው ልጅቷ። ከዛ በኋላ አንዳንዴ በገዛ አፋችን በእርግጥ አረብ ሀገር ስንሰራ ብዙ ነገሮች ድካም አለ፣ የነሱ ጩኸት አለ፣ ትዕዛዝ ይበዛል። እንደዚህ ያደርጉ ምንም ሳቋርጡ አፋቸው ዝም ሳይል የሚያውሉ አረቦች አሉ። ይሄ በትክክል የታወቀ ነው። ነገር ግን እባካችሁን እባካችሁን ተቆጠቡ። በቃ ምንም አትበሉ። አሁን ይቺ ልጅ አዲስ አበባ እየደወለች ሁሌም ኮሻሻ ትላለች ብላ ነው እንግዲህ እሷም አፏን ፈታ ይሄንኑ ስድብ እንትን ለማለት ከዚህ በፊትም ገጥሞኛል። ያውቃሉ። አሁን ላይ ጊዜው ቴክኖሎጂ ነው። Record ያደርጋሉ፣ ያስተረጉማሉ። ምን የማያደርጉት ነገር የለም። ስለዚህ አሁን እንደሰማችሁት እንግዲህ ኮሻሻ ትላለች። ምንድን ነው ቢያንስ ባትነግረስ የት ነው ያለችው? እነሱ ቤት የምትሰራው ሰራተኛ ነው። እንግዲህ እቺ ልጅ አሁን ባህል አደጋ ተጋለጠኝ ማለት ነው። እና ከዛ በኋላ የሆነው ነገር በጣም ነው የሚያሳዝነው። ስለዚህ እባካችሁን ተቆጠቡ። በቃ ተቆጠቡ። አንደበታችሁን ለመልካም ነገር ቢያንስ ደግሞ እንደው ተናዳችሁ ብትሳደቡ እንኳን ደጋግማችሁ አንድ ቃል አማርኛ አትጠቀሙ። ደጋግማችሁ ደጋግማችሁ አትጠቀሙ። ምክንያቱም ይይዙታል። በጣም ነው የሚይዙት። ያንን ነገር ይዘው አይምሯቸው ውስጥ save ስለሚያደርጉ፣ ስለዚህ ያንን ነገር ጎግልም search ሊያደርገው ይችላሉ፣ ሰውም ሊጠይቁ ይችላሉ። እኔ ብዙ ነገር እኔ ራሱ ይገጥመኛል። እንዲህ ማለት ምንድን ነው? ነገር ግን ክፉ ነገር መሆኑን ካወቅኩ በኋላ የእምነቴን ነው የምላችሁ አልናገርም፣ ወይ ደግሞ ደህና ነገር ነው እንደዚህ ማለት ነው ብዬ ነው የምተረጉመው እንጂ በፍጹም። አንዳንዶቹ ደግሞ አሳልፋችሁ ለመስጠት የምትቸኩሉ ሰዎች አላችሁ። ባካችሁ አሁን ይሄንን እቺ ልጅ አሁን እንግዲህ እየተረጎመ የምትነግረው ሰራተኛዋ ተናግራ ሰምታ እንደሆነ መገመት አቅቷት አይደለም። ነገር ግን እንደዚህ ብላ ከምታወራ የመልካም ነገር ነው ብላ ብታስቀይስ መልካም ይሆንላታል። ነገር ግን ልጅቷ ህይወቷ ለአደጋ አሳልፋ ሰጠኝ። እባካችሁን እኛ የምንሰራ በሰላም ሰርተን ወደ ሀገራችን እንድንገባ ትልቅ ትዕግስት ያስፈልጋል አረብ ሀገር ላይ። ስለዚህ እባካችሁን ለምትናገሩት ነገር ተቆጠቡ፣ ተቆጠቡ። ከነሱ ጋራ በማይሆን ነገር ወጣ ሰጣ ገባ እና ሁሌ ደውላ ሁሌ ደውላ ኮሻሻ ኮሻሻ ትላለች ነው ያለችው። የእውነት በጣም ነው የሚገርመው። ከዛ ምን ማለት ነው ስትል ይችኛዋ ደግሞ ህዝቤ ላይ ነው ያለቻት። ስለዚህ እባካችሁን የኔ ውዶችዬ እንጠበቅ፣ እንጠንቀቅ። ስለዚህ እስከዚህን ድረስ ክፋታቸው ሄዷል ማለት ነው። እሷ እንግዲህ ተበሳጭታም በተለያየ ነገር አልፈርድም። ነገር ግን እንደዛ ከሆነ ወደን እስከገባን ወደን እስከመጣን ድረስ አረብ ሀገር ሁሉንም ታገሰን ዋጥ ማድረግ አለብን ብዬ አስባለሁ። ህይወታችን ወደማይሆን ነገር ከማምራት ካልሆነ ደግሞ ወይ ቤትስ መቀየሩ የማይሆን ነገርን ከማድረግ አንደበታችንን እንቆጠብ፣ ከማይሆን ነገር ከማለት እንጠበቅ እላለሁ ውዶችዬ። በጣም ይጠቅማችኋል የሚለውን ነው የመጣሁት። እናንተ አያውቁም አይሰሙም ትላላችሁ እንጂ በተለይ ደግሞ አንድ አማርኛ ደጋግማችሁ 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 በምትሉ ሰዓት ይረዱታል፣ ይይዙታል። በ record የሚሆን በሆነ ነገር ይዙና ደውለው ይጠይቃሉ ማለት ነው። ስለዚህ አረቦች ደግሞ ከአንድ ሰው ጋር ከተገባቡ ከዛ ከውጭ ለሌላ ለመልካም ያስመስለው ነው እንዲህ ማለት ምን ማለት ነው ብሎ የሚጠይቁ። ስለዚህ Please please አንደበታችንን እንጠብቅ፣ እንጠንቀቅ። በተለይ በዚህ ሰዓት አረቦች ከፍተዋል፣ ጥሩ አይደለም። ስለዚህ እኛም ትዕግስተኛ ሆነን ነገሮችን በዛ ሰዓት የመጡ ሰዓት የማያልፍ ነገር የለም፣ የመጣው ሁሉ ያልፋል ማለት ነው። በዚህ ሰዓት ላይ የሚቆይ የለም። ያችን ሰዓትና ደቂቃ ደግሞ ታግሰን እናሳልፍላለው። ውዶችዬ ይሄን ሀሳብ ከወደዳችሁ subscribe፣ share እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። ለዛሬ ይሄ ነገር ይጠቅማል በሚል ወደ እናንተ ያቀረብኩት እንግዲህ ኮኪቲዩብን subscribe አድርጉ። በድጋሚ ቤተሰብ ሁኑኝ። በሌላ ቪዲዮ እስከምንገናኝ bye bye።